በከመ ሲመቱ ለመልከ ጼዴቅ
የማቴዎስ ወንጌል ምዕራፍ 10 ከቁጥር 1። ወጸውዖሙ ለ12 አርዳኢሁ ወይቤሎሙ ሥልጣነ ዲበ መናፍስት ርኩሳን። 12ቱ ደቀ መዛሙርቱ ጠርቶ በርኩሳን መናፍስት ላይ ሥልጣን ሰጣቸው። እጃቸው ዘንድ ድውያኑ ሕሙማኑ ሁሉ ይፈወሱ ነበር። የ12ቱ ሐዋርያት ስማቸው እንዲህ ነው። መጀመሪያ ጴጥሮስ የተባለ ስምዖን፣ ወንድሙ እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዴዎስ የተባለ ልብዮስ፣ የቃና ሰው ስምዖንም፣ ይዘው የአስቆሮቱ ሰው ይሁዳ። ጌታ ኢየሱስም እነዚህ 12ቱን ሐዋርያት ላካቸው፣ እንዲህ ብሎ አዘዛቸው፦ ወደ አሕዛብ መንገድ አትሂዱ፣ ወደ ሳምር አገርም አትግቡ። ከእስራኤል ወገን ወደ ጠፉ በጎች ሂዱ እንጂ ሄዳችሁ መንግሥተ ሰማያትን ቀርባለች እያላችሁ አስተምሩ። ድውያንን ፈውሱ፣ ሙታንን አንሡ፣ ለምጻሞችን አንጹ፣ አጋንንትን አውጡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። በልግስና የተቀበላችሁትን በልግስና ስጡ። በመቀነታችሁ ወርቅ ወይም ማዕረግ አትያዙ። ለመንገድ ከረጢትም ሁለት ልብስ፣ ጫማ፣ በትር አትያዙ፣ ለሠራተኛ ዋጋ ይገባዋልና። በምትገቡበት በማንኛይቱ ከተማ ወይም መንደር ሰላም ለማን ይገባዋል ብላችሁ ጠይቁ። እስክትወጡ ድረስ ከዚያ ተቀመጡ። ወደ ቤትም በገባችሁ ጊዜ ሰላምታ ስጧቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል ጌታ ለደቀ መዛሙርቱ።
ካልእ ክብሩ ለፀሐይ፣ ካልእ ክብሩ ለወርኅ፣ ካልእ ክብሮሙ ለከዋክብት። ኮከብ ወየሐውሩ ውስተ ፍኖት። አድምዑ መንግሥተ ተገበሩ ጽድቀ ወረከቡ ተስፋሁ። ሃሌ ሃሌሉያ።
ሃሌሉያ።
ካህናቲከ ይለብሱ ጽድቀ።
ይለብሱ ጽድቀ ወጻድቃኒከ
ወየሐውሩ ውስተ ፍኖት እለ ሎሙ ሕግ ወሎሙ ስብሐት ወየሐውሩ ውስተ ፍኖት ሎቶሙ ይእቲ መንግሥተ ሰማያት ወየሐውሩ ውስተ ፍኖት። አድምዑ መንግሥተ ተገበሩ ጽድቀ ወረከቡ ተስፋሁ። ስምዓኒ እግዚኦ ጸሎትየ።
ስምዓኒ እግዚኦ ጸሎትየ።
ሃሌሉያ ሃሌሉያ። ወይብጻሕ ቅድሜከ ዛሬ ወኢትሚጥ ገጸከ እምኔየ። ሃሌሉያ ሃሌሉያ።
እግዚኦ
ይቤሎሙ ኢየሱስ ለአርዳኢሁ ኢትጹሩ ወርቀ ወኢብሩረ ወኢአልባሰ ይእዜኒ ምጽዋት በተፋቅሮ ወሰላም። ስብሐት መድኃኒት ኃይልነ
ሁላችሁ ስልጣነ ክህነት ተቀብላችኋል። ነገር ግን አብዛኛው ሰጣችሁ ለአዳራሽ ነው። በተለይ ክህነት ቅስና ሲቀበል በግብፃውያን ትልቅ ነው የሚደረግለት፣ ትልቅ አክብሮት አላቸው። ቅስና ለማንም አይሰጥም። እግዚአብሔር ግን ፈቅዶ እንግዲህ ለወንድማችን ከዛሬ ጀምሮ ዲያቆን ኃይለ መለኮት ግርማ፣ ዲያቆን የሚለው ቀርቶ ቀሲስ ኃይለ መለኮት ግርማ ወንድሙ ተብሎ እንዲጠራ ይሁን። የልደት ዘመን 11/05/1992፣ ዜግነት ኢትዮጵያዊ፣ የትውልድ ቦታ ዝዋይ ኢትዮጵያ፣ ሀገረ ስብከት አዲስ አበባ፣ ቀበሌ የካ ክፍለ ከተማ ወረዳ 13፣ የቤት ቁጥር 21፣ የመዝገብ ቁጥር 437/2013፣ ቤተ መቅደስ ቅዱስ ፋኑኤል። የተቀበለበት ቀን ጥር 29 ቀን 5ኛ ወር 2013 ዓመተ ምህረት። ከዚህ በላይ ስሙና አድራሻው የተገለጸው የቅስና ማዕረግ የተቀበለ መሆኑን በፊርማችን እናረጋግጣለን። አባ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሐረርጌና የኢትዮ ሶማሌ አህጉረ ስብከት ሊቀ ጳጳስ። መልካም ቅስና ያድርግልን። የአባት በረከት አይለይን። የአባት በረከት ወደ አንተ ይተላለፍ። መምህር ግርማ፣ መልአከ መንክራት ግርማ ወንድሙ ከዓለም እስከ ዓለም የተወደዱ አባት፣ ሕዝብ የሚወዳቸው፣ ሕዝብ የሚያከብራቸው ስለሆነ እኔ ሌላ አልመኝልህም። የአባትህን በረከት ይደርብህ። የአባትህ በረከት ይደርብህ። የአባትህ በረከት ይደርብህ። ለአባትህ ታዛዥ፣ ትሁት፣ እሳቸውን የምታደምጥ፣ እንደሳቸው በሳል እንድትሆን ያድርግ እግዚአብሔር። አባትህ በሳል፣ የአነጋገር ዘይቤያቸው ፈሊጥ ያላቸው አባት እንደመሆናቸው መጠን መላው ዓለም በንግግራቸውና በአስተምሯቸው ያደንቃቸዋል። በእሳቸውም የተሰጣቸው ጸጋ ሕሙማንን የመፈወስ የማዳን የተሰጣቸው ጸጋ ስለሆነ ያንንም ጸጋ የአባትህን ጸጋ በአንተ ላይ ይደር እንላለን። እናትህን ውደድ፣ አባትህን አክብር፣ ሚስትህን ውደድ፣ ልጅህን ውደድ። የቅዱሳን አባቶቻችን በረከት ረድኤት አይለይህ። የአባትህን በረከት ይደርብህ እንላለን። አሜን። አቡነ ዘበሰማያት።
አቡነ ዘበሰማያት።
ያው እቺ በሰርተፍኬት የምትይዛት ናት። International ስትወጣ ስትገባ ትርጉም አያስፈልግም። እቺ ግን በኪስህ ለክህነት ይዘህ የምትንቀሳቀሳት መታወቂያ ናት ማለት ነው። መልእክቱ ከአባቱ ጋር ለእሳቸው መልእክት ታስተላልፍና ስላዳመጣችሁ አመሰግናለሁ። ወንድማችንን ቀሲስ ኃይለ መለኮት ግርማ እንኳን ደስ አለህ እንላለን። ይደሉ።
ይደሉ፣ ይደሉ፣ ይገባዋል፣ ይገባዋል፣ ይገባዋል።
ደግሞ ልጆችን ከያሉበት ደቀ መዛሙርቱን ሁሉ ሰብስቦ መንፈሳዊ ኃይልን ሰጥቷቸው ጉዟቸውን በእሱ መለኮታዊ ኃይል እንዲራመዱ መንፈስ ቅዱስን ሰጥቷቸው ቤተ ክርስቲያን እስካሁን ክፍለ ጊዜ ዘመን ድረስ አባቶች ሐዋርያት፣ አባቶች ካህናት እና ሊቃነ ጳጳሳት፣ ቅዱሳን አባቶች ሁሉ እምነታችንን፣ ስርዓታችንን፣ ባህላችንን፣ ወጋችንን ሁሉ ከእግዚአብሔር ጋር በማያያዝ እስካሁን አድርሰውልናል። ከዚህ በኋላ ያለው ትውልድ ደግሞ እንደዚሁ እየተረከበ እንዲቀጥል የቤተ ክርስቲያናችን ኃላፊነትና ድርሻዋ ከመሆኑ በላይ በቀጣዩ ትውልድ ላይ የእግዚአብሔር ክብርና ኃይል እንዲኖር ስሙና ክብሩ እንዲገለጥ ሞገስና ጸጋው እንዲታይ የደህንነት ስራ እንዲገለጥ ቤተ ክርስቲያን ኃይሏን አስተባብራ ከመንፈስ ቅዱስ ስራ ጋር እስከዚህ ቆይታለች። በእኔም ድርሻ በኩል ደግሞ እንደዚሁ ከትውልድ ወደ ትውልድ አባቴ መምሬ ወንድሙ መንግስቱ ሲባሉ እኔ ደግሞ መምህር ግርማ ወንድሙ፣ ከዚህ ቀጥሎ ደግሞ ቀሲስ ኃይለ መለኮት።
አባታችን እንኳን ደስ አለዎት ነው የምንለው። ብዙ ፈተናና መከራ ያሳለፉ ስለሆነ ህየንተ አበውኪ የተወልዱ ለኪ ደቂቅ በእርሶ እግር እንዲተካ ያድርግልን እግዚአብሔር፣ በእርሶ ፈለግ እንዲከተል ያድርግልን እግዚአብሔር። እስቲ ነይ እህታችን፣ እንደምን ሰነበትሽ? እንደምን ከረምሽ? አሁን ዛሬ ባለቤትሽ ቅስና በመቀበሉ ምን ተሰማሽ እህታችን? ምን ተሰማሽ?
እግዚአብሔር ቸርነት ነው። እግዚአብሔር ያው እንግዲህ አባታችን መልካም አባት ናቸው። እንግዲህ እሱንም የእሳቸውን አርአያ ተከትሎ እኔም ልጆቼን እያነጸ
አትፍሪ። እንግዲህ ምን ደስ ብሎሻል? ደስ አላለሽም? አትፍሪ።
አይ ደስታ።
ደስ ካለሽ እንግዲህ አንቺም ከጎን ሆነሽ እንድትጠብቂ አደራ በምድር አደራ በሰማይ። አኩራፊ ምናምን አትሁኚ፣ ልባም ሁኚ። ሲነር እንሰማለን። በጣም ጠንካራ አባት፣ በመንፈስ ቅዱስ የተመሉ፣ ዓለም የሚያደንቃቸው፣ ዓለም የሚወዳቸው አባት ስላሉልሽ እሱም ከእንግዲህ የልጅነት የለም የአባቱ ብልህነትን ይይዛል ብለን እናምናለን። አንቺ ደግፈሽ እንድትይዥው እንኳን ደስ አለሽ እንላለን። እግዚአብሔር ከሁላችን ጋር ይሁን። ጉባኤያችንን የባረከ አምላክ ቀኑ ባርኮ ቀድሶ ያውለን። ወንድማችን ቀሲስ ኃይለ መለኮት ግርማ እንኳን ደስ አለህ እንላለን።
አሜን።
እንግዲህ መምህር ግርማ ወንድሙ ይህን ደክመው ያሰሩት የደከሙት ይሄ የማን ቤተክርስቲያን ማን ያሰራው ነው የሚባለው? ንገሩ። መምህር ግርማ ወንድሙ አባቱ ባሰሩበት ቤተ መቅደስ ላይ ቅስና በመቀበል በጣም ደስ ይላል። እንግዲህ አባታችን በጉባኤ መድረክም እየመጡ ይህን ቦታ እንዲመለከቱ እንፈልጋለን። የሚያጭበረብሩትን፣ የሚሰርቁትን፣ የሚዘርፉትን በሀገረ ስብከት ውስጥ ላይ ውስጥ ለውስጥ ላይ ከዛሬ ጀምሮ እንደምሰራ ላረጋግጥላችሁ እፈልጋለሁ። ካህናቱም ተዘጋጅታችሁ እንድትጠብቁ አደራ እንላለን። አባታችን ሌብነት አይወዱም፣ ማጭበርበር አይወዱም፣ ስርቆት አይወዱም። ለተዘጋጀለት ዓላማ ሲውል ብቻ ነው። ዛሬ ምን ይባላሉ? አምስት አክላባት ብላችሁ ጥሯቸዋለሁ። ያው ወደዚያ ልገባ አልችልም እና በደግነት በጥሩነቱ ነው። አሁን አስተዳዳሪው ጥሩ ስራ እየሰሩ ነው ያሉ። የመሬቱ ቦታ ገዝተው ወደዚህ በማምጣቱ በጣም እናመሰግናለን። የማህበረ ካህናቱ ፍቅር፣ የምዕመናን ፍቅር አይለዮት እንላለን። እግዚአብሔር እንግዲህ ልጅ ሆነው ውደዱት፣ አክብሩት። እሱ ማለት መልአከ መንክራት ግርማ ወንድሙ ማለት ነው። ኃይለ መለኮት ግርማ ወንድሙ ከማን የተገኘ ከማን የተፈጠረ ማን የወለደው መሆኑን መልክም ታዩታላችሁ። ኮፒ አይመስሉም? ይመስላል አይመስልም? ንገሩ ንገሩ።
ይመስላል።
እንዳለ ኮፒ የሆነ ሰው የአባቱን ስራ ደግሞ ኮፒ አድርጎ እንዲይዝ አደራ ነው የምንለው። እግዚአብሔር አምላክ ክህነትህን ክህነተ መልከ ጼዴቅ አድርግልን፣ ባለቤትህን ይጠብቅልን፣ አባትህን ይጠብቅልን፣ እናትህን ይጠብቅልን። የወለድካቸው ልጆች ሁሉ ለቁም ነገር ያብቃልን፣ ዘር ይውጣልን እንላለን። የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ አቤቱ።
ብፁዕ አባታችን እጅግ የምንወድዎት አባታችን፣ በእውነት ሁል ጊዜ እርስዎን ለማግኘት ስንጓጓ የነበር ነው። ዛሬ ግን እግዚአብሔር አምላክ ፈቃዱ ሆኖ አባታችን አቡነ መቃርዮስ በሶማሌና በምስራቅ ሐረርጌ ሊቀ ጳጳስ እንዲሁም ደግሞ የቅዱስ አባታችን ረዳት የቅዱስ ሲኖዶስ አባል በዓለም የታወቁ አባታችን በእውነት የማስተማር ዕድል ያላቸው ብዙ ደቀ መዛሙርት ያፈሩ አባት ናቸው። ለቤተ ክርስቲያናችን መስዋዕት ሆነው የሚኖሩ፣ ብዙ አብያተ ክርስቲያናት ያሰሩ፣ ብዙ ሊቃውንት ያፈሩ ብፁዕ አባታችን አቡነ መቃርዮስ በዛሬው ዕለት በመካከላችን ተገኝተው ይሄ በወንድማችን በቀሲስ ኃይለ መለኮት ግርማ አማካይነት ሁላችን ሊባርኩ በመገኘቶ በእግዚአብሔር ስም እጅግ አመሰግናለሁ። ብፁዕ አባታችን እንኳን በሰላም መጡልን። እልል አመስግኑልን አባታችን። እንግዲህ ይህንን ስርዓተ ክህነት ገና ለመጀመሪያ ነው። ይሄ በእውነት ያው ይሄ እናያለን። ሁላችን እንደ ወንድማችን እንደ ቀሲስ ኃይለ መለኮት ክህነት ቢኖረንም እንዲህ አይነት አይደለም የሰጠን። ስለዚህ ሰፋ ያለ መርሃ ግብር ነው፣ ሰፋ ያለ ፕሮግራም ነው፣ ለሁላችን የሚያስተምር ነው መስለኝ። ለእኔ ለምንድን ነው አባታችን በእውነት አንዷን ሳያስቀሩ የቤተክርስቲያኑን ስርዓት ነው እዚህ እያሳየን። ስለዚህ ወንድማችን በእውነት ቄስ ኃይለ መለኮት እንኳን ደስ አለህ። እህታችን ዛሬ ይህንን ክህነት እንደ ቀላል ነገር በእውነት አንየው። ልጃችን የቄስ ኃይለ መለኮት ሚስት የመጀመሪያ ክህነቱ ተቀባይ አንቺ ነሽ። ለምን የለዚህ ደረጃ ያበቃው አንቺ ተንከባክበሽ የእሱን ክህነት የእሱን ድቁና እስከ አሁን በመጠበቅሽ ነው። ስለዚህ ከዛሬ ጀምሮ አንቺም ይህን ክህነት ለሁለታችሁ ሊሰጣችሁ የመጀመሪያ ክህነቱ ጠባቂ አንቺ ስለሆንሽ ከዛሬ ጀምሮ ከባድ አደራ ነው አባታችን ያሸከሙሽ። ስለዚህ ይህንን ክህነት የአንቺን ጭምር መሆኑን እንድታውቂ ነው። አንድ ነገር ልንገራችሁ። በዚህ በሰሜን ትግራይ ክልል አንድ ነገር እየተከሰተ ያለ ቀደም ብሎ አባቶች ሲነግሩን የቄስ ሴት ናት፣ መልከ መልካም ናትና መንገድ ስትጓዝ አንድ ጎረምሳ ያገኛታል። ሊደፍራት ሲል ምንድን ነው ያለች? እኔ ጉልበት የለኝም፣ ነገር ግን በባለቤተ ክህነት ይዤሃለሁ ስትለው እንደ እንጨት ደረቀ ይላል፣ ምንም ሳይንቀሳቀስ። ከዛ በኋላ ባለቤቷ ቄስ ሲመጣ ሊደበድብ ሲል ተው፣ ይህ የእግዚአብሔር ተአምር ስራው ሰርተዋል፣ ስለዚህ እንዳትነካው። ከዛ እንዴት አድርጎ ይንቀሳቀስ? ሌሎች ቄሶች ሲመጡ እግዚአብሔር ይፍታ ሲሉት ሊንቀሳቀስ አልቻለም። ማን ይምጣ? ባለቤቷ መጣና በል አንተ ፍታው ሲባል ሄዶ ተንቀሳቀሰ ወደ ቤት ሄደ ይላል። ስለዚህ ይህ ምንድን ነው? ስልጣኑ በእውነት እንደ ቀላል ነገር አንየው። ይህ ስልጣነ ክህነት ከአንቺም ጭምር ስላለ፣ ስለዚህ ከዛሬ ጀምሮ ያለው ክህነቱ ቅስናው የሁለታችሁ የጋራችሁ መሆኑን ያው እንድትገነዘቡ ብፁዕ አባታችን በእውነት ይህንን ለእኛ ትልቅ ሸክም አሸክመውናል። እኛ በእውነት እንዲያውም ለሱ በሱ አማካኝነት ለእኛ ብዙ ትምህርት ተሰጥቶናልና ልጃችንም እንኳን ደስ አለሽ፣ እድለኛ ነሽ ይህን መሰለ ካህን በማግኘትሽና አባታችን በእውነት መልአከ መንክራት ግርማ ይህ ቤተ ክርስቲያን ያሰሩ እሳቸው ናቸው። ለዚህ ደግሞ ይገባዎታል። በእውነት ይህንን ክብር ለልጅዎት እርሶ በደከሙበት ቦታ ይህንን በማግኘቱ እውነት እንዲያውም እርሶም እድለኛ ነው። መልአከ ቅዱስ ፋኑኤልም ስራው እየሰራ ነው ያለ። ስለዚህ አባታችን የልጅዎን ክብር የመልከ ጼዴቅ ክህነት የጠበቀ አምላክ ክህነትን ይጠብቅልን። እንግዲህ አደራ የሚለው ደግሞ በቤተ ክርስቲያናችን ስም ብዙ ጊዜ ጴኒኤል ሕዝቡ ሲናፍቀው በእውነት እንዲያም የነበረ ነውና ከዛሬ ጀምሮ ለዚህ ልጅ ደግሞ በእውነት እንዲያም ተስፋ እንዲሰጡልን ከነገ ጀምሮ በዚህ ቤተክርስቲያን እንዳይለዩብን የጀመሩትን ስራ እንዲጨርሱልን በቅዱስ ፋኑኤል አደራ እላለሁ። አባታችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አሁን እቺ አንሷት ቆይ አባት ተንበርክከና እንበሳ ካሜራ እዚህ ላይ አንሱ። አባታችን አንድ ጊዜ ተንበርክከን ይመስላል። ልጅዎ ቅስና በመቀበሉ ምን ይሰማዎታል?
እግዚአብሔር በጎ ፈቃድ ነው። እርስዎም ደግሞ ከጎናችሁ ነው። የእግዚአብሔር ኃይልና ጥበብ ለቀጣዩ ትውልድ በማሰብዎት ጭምር ያሳያል እና እግዚአብሔር ከሁላችን ጋር ይሁን። በጣም ደስ ብሎኛል።
እንኳን ደስ አለዎት።
እንኳን ደስ አለዎት አባታችን።
እንግዲህ አንተስ አባትህ?
እናትህስ? በጣም
በቃ የእነሱ የሚሉ ነገር ታዳምጣለህ።
እግዚአብሔር ይመስገን።
እግዚአብሔር ከሁላችን ጋር ይሁን።
ቅድመ እግዚአብሔር አምላክነ በዕለተ ጳጳስ ከመ ይባርክ።
ተሣሃለነ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዎሙ እስከ ዘለዓለመ ዓለም። እስከ ዘለዓለም ድረስ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል በማወቅ ያልኩት ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አበው ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንሆን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ውእቱ እግዚአብሔር ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት በለውቀት በድፍረት በለምሳት በማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ ላዕሌሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ሀበነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልእተ ምሕረት ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ።